Welcome to Big Brain ኢትዮጵያ፣ እንኳን በደህና መጣችሁ። ይህ የመጀመሪያው series ኣችን የመጨረሻው ቪዲዮ ይሆናል ማለት ነው። ከዚህ በፊት በነበረው ቪዲዮ introduction to sets በሚለው series ስር ያሉ exercise ኦችን ሰርተን ነበረ። አሁን ደግሞ exercise 2 ብለን የቀሩትን ቪዲዮዎች የቀሩትን ጥያቄዎች ለመስራት ሞክረናል ማለት ነው። ስለዚህ ጥያቄዎቹን አንድ በአንድ እንሰራለን ማለት ነው። የመጀመሪያ exercise ምንድን ነው የሚለን? If A and B are two sets such that number of A 15, number of B 21, number of A union B 36 ሰጥቶናል። Then find number of A intersection B ይለናል። ይሄ አሁን ለ maths ብቻ አይደለም፣ ለየትኛውም ጥያቄ በተለይ ደግሞ ፊዚክስ ላይ፣ maths ና ፊዚክስ ላይ እንደዚህ አይነት ጥያቄዎች ስትጠየቁ መጀመሪያ የተሰጧችሁን ነገሮች ለይታችሁ ማውጣት መልመድ አለባችሁ ማለት ነው። ስለዚህ እኔ የተሰጡኝን ጥያቄዎች አወጣቸዋለሁ። Given ማለት ነው የተሰጡት ነገሮች። Given ምን ይለኛል? Number of A 15 ሰጥቶኛል። Number of B 21 ሰጥቶኛል። And number of A union B 36 ሰጥቶኛል። ከዚህ በኋላ find number of A intersection B ነው ያለኝ። ስለዚህ ነገር ሳስተምራችሁ ምንድነው cardinality ላይ ስንማር cardinality ላይ ወይም ደግሞ ስለ union property የሁለተኛው ሶስተኛው section ማለት ነው። ሶስተኛው series ላይ A union B union የራሱ የሆነ እንትን አለው፣ property ዎች አሉት ብያችኋለሁ። ከዛ ውስጥም ደግሞ note ብዬ ያዙ ያልኳችሁ ፎርሙላ ነበረ። እሱ ፎርሙላ ማታውቁት ከሆነ ይህን ጥያቄ መስራት አትችሉም ማለት ነው በሚያሳዝን ሁኔታ። ስለዚህ እሱን ፎርሙላ እንጽፋለን። ያ ፎርሙላ ምንድን ነው የሚለው? የ union formula ነው። ምን ይላል? Number of A union B ወይም ደግሞ any two sets ማለት number of A plus number of B minus number of A intersection B ይሄ ነው ይለናል። ስለዚህ እኛ አሁን በዚህ ፎርሙላ መሰረት number of A ተሰጥቶናል፣ number of B ም ተሰጥቶናል። ከዛ በኋላ ደግሞ number of A union B ተሰጥቶናል። ሶስቱ ስለተሰጠን አንደኛዋ ብቻ ናት፣ A intersection B ነው ደግሞ የተጠየቅነው ማለት ነው። ስለዚህ በቀላሉ እነዚህ መተካት እንችላለን። A union B ስንት ነው? 36 ነው። 36 እኩል ይሆናል number of A 15 plus number of B ስንት ነው? 21 ሲቀነስ number of A intersection B፣ ይህን የተጠየቅነው ማለት ነው። ስለዚህ 15 እና 21 ስንደምር ስንት ይሆናል ማለት ነው? 36 ይሆናል። 36 እኩል ይሆናል 36 ሲቀነስ number of A intersection B ማለት ነው። ስለዚህ 36 ማለት ከ36 ላይ A intersection B እንቀንሳለን ማለት ነው። ይሄን ወደዚህ አምጥተን በ algebraically መስራት እንችላለን። አልጀብራ ያው በኋላ የምንመጣበት point ስለሆነ፣ ካልሆነም ደግሞ እንደዚሁ አይታችሁ ከ36 ላይ ስንት ስንቀንስ ነው 36 የሚሰጠን። ስለዚህ ዞሮ ዞሮ A intersection B ዜሮ ነው ማለት ነው። ስለዚህ number of A intersection B ስንት ነው ማለት ነው? ዜሮ ነው ማለት ነው። ስለዚህ ይሄ ምንን ያመለክተናል? በዚሁ ማየት ያለባችሁ ሁለት set ኦች intersection ኣቸው ዜሮ ነው ማለት ሁለቱ ምንም overlap የሚያደርጉት ነገር የለም። በ Venn diagram ቢሆን እንደዚህ የሚደራረቡበት ነገር አይኖርም፣ intersection የላቸውም፣ ወይም ደግሞ disjoint ናቸው ማለት ነው። Okay፣ ሁለተኛው ጥያቄ ላይ እንግባ። ወደ Venn diagram እንሂድ። Find the following sets ነው የሚለው። Given የሆነ Venn diagram አለን። A የሚባልና B የሚባል Venn diagram ኦች አሉ። ከ Venn diagram ኡ ምን እንረዳለን? B ውስጥ ሙሉ በሙሉ A አለ። A ያለው ምን ውስጥ ነው? B ውስጥ ነው። እዚህ ጋር ስታዩ ለምሳሌ P የራሱ part አለው፣ Q ም የራሱ part አለው። እዚህ ጋር ግን ሁሉ A B ውስጥ የሌለ part ስለሌለው ሙሉ በሙሉ እዚህ ውስጥ ነው። A ማለትም ማለት ነው A ለ B subset ነው ማለት ነው። በዚሁ ይዛችሁ እንድትሄዱ። ስለዚህ አሁን find the following sets A ን እንፈልግ። A ማለት ቀጥታ እቺ ናት ማለት ነው። ስለ Venn diagram ሳወራችሁ set በክብ form ይለወጣል ይገለጻል ብያችኋለሁ። ስለዚህ አንድ ክብ አንድ set ን ትገልጽልናለች። በዚህ አይነት A ስንት አለው? አራት፣ ስድስት፣ ሰባት፣ ስምንት አለው ማለት ነው። አራት፣ ስድስት፣ ሰባት እና ስምንት ይህን ይመስላል set A። Set B ደግሞ የትኛው ነው? ትልቁ ነው፣ ሁሉንም የያዘው ማለት ነው። ስለዚህ ምን ምን አለው? አምስት፣ 9 10 11 4 6 7 8፣ ምክንያቱም ይህንን የሚይዛላ ሙሉውን ስለሆነ የሚሸፍነው ውስጡ ያሉ ቁጥሮች እንዳለ አብረውት ነው የሚጠቃለሉት። ስለዚህ ከትንሹ እንጀምር። 4 5 6 7 8 9 10 11፣ ከ4 ጀምሮ እስከ 11 ድረስ 4 5 6 7 8 9 10 and 11 ይሄ ነው ማለት ነው የ B። A union B። A union B ከፈለግን በዚህ መስራት እንችላለን። ይሄንና ይሄን ዩኒየን አድርገን አንድ ላይ ማድረግ እንችላለን። ካልሆነ ደግሞ ከዚሁ ከ Venn diagram ሁለቱን graph ኦች አንድ ላይ እንወስዳቸውና ሁለቱን diagram ኦች ውስጥ ያሉትን ሙሉ በሙሉ መጻፍ ነው ማለት ነው። ከ Venn diagram እንሰራ ከሆነ ከዚህ ብንሰራ ሁለቱን የጋራ ስናወስድ 4 6 7 8 እንልና አሁንም ይሄንን እንወስዳለን። ግን አሁንም እዚህ ጋር የነገርኳችሁ property ነበር ከዚህ በፊት። ምን ይላል? If ይላል A is a subset of B then previous ቪዲዮ ላይ ማየት ትችላላችሁ። ስለዚህ በደንብ then A union B is equals to B and A intersection B is equals to A ይላል። ለምን ይሄ እንደሆነ ከዚህ በፊት በሰራው ቪዲዮ አለ። እሱን ሄዳችሁ ማየት ትችላላችሁ። ስለ subsets የሚለው ቪዲዮ ላይ ማየት ትችላላችሁ። ስለዚህ A union B ማለት በዚህ ህግ ከፈለግን B ነው ማለት ነው። ምክንያቱም ሁለቱን አንድ ላይ ብናደርግ ራሱ ትልቁን B ን ስለሚሰጠን ራሱ B ነው፣ ይሄኛው ነው ማለት ነው ይሄ መልስ። ስለዚህ ራሱን ጥያቄውን መልሱ መጻፍ ነው የሚሆነው የዚህኛው መልስ 4 5 6 ብለን እስከ 11 ድረስ ማለት ነው። A intersection B ካልን ደግሞ ይሄኛው ነው መልሶ A። ምክንያቱም ይሄንና ይሄን ሁለቱ ከትልቁ ትንሹ አለ፣ ሁለቱን አንድ ላይ የጋራ የሆነችዋን part ብቻ ስናወጣ ራሱ ትንሿ A ናት የምትሆነው። ስለዚህ 4 6 7 እና 8 ይሆናል ማለት ነው። More ጥያቄዎች በሰራችሁ ቁጥር ስለ Venn diagram እንዴት አድርገው ሁለቱ ተመሳሳይ እንደሚሆኑ፣ ሁለት እንትኖች set ኦች overlap ሲያደርጉ ምን አይነት part እንደሚፈጥሩ ማየት ትችላላችሁ ማለት ነው። በዚህ አጋጣሚ ለእናንተ exercise ምተወው ምንድን ነው፣ እንደዚህ አይነት Venn diagram ኦች ይሰጧችሁና A union B ን፣ A complement ን ወይም ደግሞ A without B ን፣ B without A ን፣ A intersection B ን እነሱን እንዳለ shade አድርጓቸው፣ area ዎቹን shade አድርጓቸው ይባላል። ለምሳሌ እዚህ ጋር በትንሹ ብንጀምር P እና Q አለ። የ P intersection Q ን area shade አድርጉ ቢባል እቺ part ናት። ምክንያቱም እዚች part ላይ ነው ሁለቱ ክቦች የሚገናኙት በእንትን ሲሆን፣ P union Q ካልን ደግሞ ይሄን ሙሉን እንቀባለን ማለት ነው። ስለዚህ እንደዚህ አይነት ጥያቄዎች በደንብ አሉ። Venn diagram በደንብ ለማወቅ ይረዳችኋል። እሱን ሄዳችሁ መስራት ትችላላችሁ። Comment አድርጉልኝ፣ እኔም ሌላ እሰራላችሁ እችላለሁ ማለት ነው። ወደዚህ ጥያቄ ስንመጣ the same ጥያቄዎች ናቸው። ሌላ Venn diagram ሰጥቶናል። ስለዚህ ከዚህ ውስጥ እነዚህን ማውጣት ነው ማለት ነው። P ማለት ምንድነው? ክብ ነው። ይሄኛው ክብ ማለት ነው። ስለዚህ የውስጡ ያሉ member ኦችን ስናይ ከትንሹ ጀምረን ብንጽፍ ይሄን ሁሉ ይዟል ማለት ነው። 0፣ 2 እና 10ን ይዟል። 0 አለ፣ 2፣ 5፣ 10፣ 0፣ 2፣ 5፣ 10፣ 17፣ 25 እና 28፣ 25 እና 28 ይዟል ማለት ነው። እንደገና P union Q። P union Q ማለት ሁሉንም አንዴ መጻፍ ማለት ነው። ከ Venn diagram ከሆነ ቀላል ነው የሚሆነው። 0፣ 2፣ 4፣ 5፣ 6፣ 7፣ okay፣ 10፣ 11፣ 12፣ እሺ፣ 17፣ 25 እና 28። 1 2 3 4 5 6 7 8 9 10 11 12። 1 2 3 4 5 6 7 8 9 10 11 12። 3, 6, 9, 3, 12። አንድ element ይቀረናል። እስኪ የትኛውን የቀረን? እሺ፣ ሶስት እዚህ ያለ፣ ሶስት እዚህ ያለ፣ ሶስት እዚህ ያለ፣ ሶስት እዚህ ያለ፣ 25፣ 28። የቀረችው element የትኛዋ ናት ማለት ነው? 0፣ 2፣ okay፣ 5፣ 17፣ 25፣ 28፣ 17፣ 25፣ 28 አለ፣ አምስትም አለ። እሺ፣ 0፣ 2፣ 10፣ 0፣ 2 እና 10 አሉ። እዚህ ጋር ሰባት አለ፣ ስድስት፣ okay፣ ስድስት አለን። ዘጠኝ፣ ያ ዘጠኝ ነው የረሳ ነው። እዚች ጋር ያለችው ዘጠኝ አለች፣ እንጨምራታለን ማለት ነው እዚህ ጋር ዘጠኝ። ስለዚህ P union Q ይሄንን ይመስላል ማለት ነው። P intersection Q፣ intersection ኦችን በብዙ ጊዜ በ Venn diagram ማውጣት በጣም ቀላል ነው። ምክንያቱም ራሱ area ውን ልክ ቅድም እንደነገርኳችሁ shade የምታደርጉበትን area ካወቃችሁ ጥያቄ ስትጠይቁ በጣም መመለስ ትችላላችሁ ማለት ነው በፍጥነት። P intersection Q ማለት እቺ part ቷ ናት።
ስለዚህ 0፣ 2 እና 10 ይሆናሉ። Number of Q፣ number of Q ማለት ቀላል ነው። እዚሁ የ Q set ውስጥ እንገባና ብዛታቸውን መቁጠር ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 9 ነው ማለት ነው ይሄ። Okay, number of P union Q፣ P union Q ን እዚሁ ሰርተናል። ይሄን መቁጠር እንችላለን። ካልፈለግን ደግሞ እዚህ ውስጥ ያሉትን መቁጠር እንችላለን ማለት ነው። ስንት ነው? 3፣ 3፣ 3፣ 9፣ 3፣ 12፣ ከዚህ ጋር 13 አለን ማለት ነው። ይሄ 13 ነው የሚሆነው ማለት ነው። እንደገና ደግሞ number of P intersection Q፣ P intersection Q እቺ፣ እቺ እና እቺ ናት። የእነዚህ number ስንት ነው? 3 ነው ማለት ነው። 3 ነው። Okay፣ እኚህን የመሳሰሉና የተለያዩ ብዙ ጥያቄዎች ከነዚህ ጋር ግንኙነት ያላቸው ጥያቄዎች፣ እኔም ከነዚህ ጥያቄዎች አብዛኞቹን ያመጣሁበት website አለ። ቀላል website ነው። እሱ website description ላይ ያስቀምጥላችኋለሁ። የቀሩትን ጥያቄዎች ሄዳችሁ በደንብ ሰርታችሁ እጃችሁ ማፍታታት ትችላላችሁ ማለት ነው። ስለ set ያላችሁን ግንዛቤ ያሳድጋል። እንደገና የተለያዩ mathematical question ኦችን ወይም ደግሞ note ኦችን እዛ ላይ ማግኘት ትችላላችሁ ማለት ነው። መልሱም ስላለ አሰራሩን ግን ከፈለጋችሁ የከበዳችሁ ነገር ካለ feel free አሁንም comment section ላይ ማድረግ ትችላላችሁ። በዛ እንገናኛለን ማለት ነው። ቪዲዮን ስለተከታተላችሁ አመሰግናለሁ። Like፣ share እና subscribe በማድረግ ለወዳጅ ዘመዶቻችሁ ለሌሎችም ጓደኞቻችሁ እንዲደርስ አድርጉ። አመሰግናለሁ።